475 ማን ያለው?
475,000 ብር ታሪክ ስጋ ቤት። እባካችሁ ሞራል ስጡልን፣ አጨብጭቡልን። የመጨረሻችን ያድርጉልን ለእኛ ታሪኩን ታሪክ ይስራና የዛሬውን ይውሰደው። እንግዲህ ለታሪክ ወንድማችን 400
ይርጋጨፌ ሌላ ቡና ስለዚህ ታሪክ ታሪክ ሰርቷል። ስለዚህ ስንት ብር አሳደገ? 470፣ 475,000 ብር ደርሷል።
75,000፣
አንድ ለታሪክ ስጋ ቤትና ላውንጅ፣ አንድ፣
25 ጨምሮ 500፣
ሁለት፣
25 ጨምሮ 500 አድርጎ የሚወስድ የመጨረሻው ለግማሽ ሚሊዮን ብር ማለት ነው።
ቁጥር
500 አድርጎ የሚወስድ
መምህር አንተ ቁጥር በለኝ። ሶስት ነበር፣ እኔ ሶስት የምደፋ።
በቃ ቁጥር በቃ።
ለታሪክ ቁርጥና ላውንጅ አንድ፣ ሁለት፣ ሁለት ተኩል፣ 20 ጉዳይ፣ ሩብ ጉዳይ፣ 10 ጉዳይ፣ አምስት ጉዳይ፣ አራት ጉዳይ። ታሪክ ቁርጥና ላውንጅ ይህንን ውድድር በመፎካከርና በማሸነፍ ሶስት ጉዳይ፣ ሶስት ጉዳይ።
ተው እየተባለ
ታሪክ ቁርጥና ላውንጅ ሁለት ጉዳይ፣ ሁለት ጉዳይ። ከሳር ቤት ካሳንቺስ የተመላለስን 450,000 ብር እዛ ቤት አጥፍተናል። ወሰዱት፣ አሁን መለሱልን። ስለዚህ ታሪክ ቁርጥና ላውንጅ
ቆይ ቆይ እየተባለ ከዚህ
ወይኔ ወይኔ ታሪክ! ኧረ እነዚህ ሰዎች ሲወጡ ይገሉኛል። በቃ ሶስት ልበል ተውኝ አንተ ሰውዬ፣ ወይ በቃ ወይ 1 ሚሊዮን ስጠኝና ሶስት አስበኝ። በቃ እነዚህ ላባላቸው።
ይገርማል። አራት አራት መቶ ሺህ
ይርጋ ጨፌ ቻ ደግሞ እኮ እናንተ ተደራጅታችሁ ነው፣ እሱ እኮ ብቻውን ነው።
490,000።
በስመ አብ ወወልድ ወልደ
ወልደ ሚካኤል ከይርጋ ጨፌ እስካሁን ድረስ አለ 490,000 ብር። ከዛ ድረስ መጥቶ 500 በጭብጨባ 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 ለይርጋ ጨፌ ከ400 በእውነት 90,000 ብር ለእኔ ይሰጠኝ ብሏል።
490።
የሚገርመው ታሪክ ስጋ ቤት 475,000 ላይ ጠርቷል።
አንድ አምስት አንድ ስልሳ ትሰጠኛለህ?
ዱባዮችም 400,000 ብር ላይ ጠርተዋል።
አንድ ስልሳ፣
ወንድማችንም 490,000 ብር ጠርቷል። እንደው በጣም ጥሩ። እሺ ኮሚቴዎች በር ላይ ትፈልጋላችሁ።
አንድ ጊዜ፣ አንድ
አንዴ ስጦታውን ለመስጠት ነው። የኬክ ቆረሳም ስላለ ዝማሬም ስላለ እንጨርስ።
አንድ ስልሳ። አሁን ካላችሁ ተወዳዳሪዎች ውስጥ ማለት ነው ለዚህ ለምንወደው ሊቀ መዘምራን ዲያቆን ቴዎድሮስ ዮሴፍ በዛሬው ዕለት ታሪክ ሰራን ማለት ተጽፎ የሚኖር፣ ረጅም ጊዜ የሚወራ፣ አመት ሙሉ አመት ሙሉ የሊቀ መዘምራን ዲያቆን ቴዎድሮስ ዮሴፍን በዚህ ደረጃ ይህን ያህል ብር ከኔ ወሰደ ይባላል። እኔ መጥቶ ማይኩን ተቀብሎ ሶስት ቢል 1 ሚሊዮን ይሞላ ማለት ነው። ምን ነው ማትሰጠው ሰውዬ ነህ አለ። 1 ሚሊዮን እኔ ወስደዋለሁ የሚል ማነው የሚዘጋ? ሶስት ሚል ማይኩን ተቀብሎ 1 ሚሊዮን ብር እኔ ወስደዋለሁ የሚል ከታሪክ፣ ከዱባይ፣ ከይርጋ ጨፌ፣ ከወልደ ሚካኤል፣ ከሌሎች መጥቶ ማይኩ ሲጠራ የሆነ ጉባኤያችን እናሳጥረዋለን። ማን ነው በ1 ሚሊዮን ብር የሚደፍር? ለዚህ ልጅ ሲያንሰው ነው። ስለ ቅዱስ ሚካኤል ሲዘምር ሊቀ መዘምራን ዲያቆን ቴዎድሮስ ዮሴፍ ጠይም፣ ቀጭን፣ ትንሽ ልጅ ነበረ። በዝማሬ እስካሁን ድረስ ክብሩን ጠብቆ እኛንም አክብሮ እዚህ ድረስ እዚህ አካባቢ ሽበት ሆኖታል። ልክ እንደ በዚህ ዘመን ሙሉ ስላገለገለ ይሄንን ለሱ ማድረግ ለሁሉም አገልጋዮች እንደተደረገ ይቆጠራል። ለቅድስት ቤተክርስቲያን እንደተደረገ ይቆጠራል። ስለዚህ ማነው ደፋር ማይክራፎኑን የሚቀማኝ 1 ሚሊዮን ብር የሚወስድ ማን ነው? ታሪክ ማን ነው ታሪክ የሚሰራ? እሺ።
ማዳበሪያ ይዘህ
እንደ ሀሳብ እነሱ ሲጠሩ ነበረ፣ ዱባዮችን ሲጠሩ ነበር። ይርጋ ጨፌ ተባክረው 1 ሚሊዮን እናደርገዋለን ብሎ በጋራ መምጣት ይችላል። ለብቻ ተደራጁና ወይ አንድ ቀን ይሄ ብላችሁ ተደራጁና 1 ሚሊዮን ለሶስት እንደው ታሪካዊ ቀን ነው፣ ለእኛ ደስታችን ነው ይሄ።
ተደራጃችሁ በግል ማይክራፎኑን የሚቀማኝ በ1 ሚሊዮን ብር ይህንን በእኔ ውሳኔ ነው። እስከዛ ግን እንቆጥራለን። ምንም ማድረግ አይቻልም።
በዛ ላይ ደግሞ በእውነት እዚህ የተገኘ ነው ያው አገልግሎቱን ለመደገፍ ነው፣ አገልግሎቱ እንዲበረታ ነው እንጂ አሁን በእውነት
Social media ዎች ሁሉ ይሄን ያወሩታል።
ከዛው
እንደው ያው የመለመን ጉዳይ አይደለም። አገልግሎታችን ከፍ እንዲል ወደ ምዕመናን እንዲደርስ አሁን ከዚህ በኋላ እናንተ የልብ ወዳጅ ሆናችሁ እዚህ ተገኝታችኋል። ከዚህ በኋላ ደግሞ ለምዕመናኑ በሰፊው ማድረስ ይኖርብናል። ስለዚህ ፍላሾች ያስፈልጉናል።
ያስፈልገናል እና እንደ ድሮ መዝሙር ቤት ኖሮን መዝሙር ቤት ላይ የምንሸጠው አንዳችን ነገር የለም። ዘማሪው ራሱ ለፍቶ ደክሞ አዘጋጅቶ ነው ለምዕመናኑ የሚያደርሰው። ስለዚህ ይሄ በሰፊው እንዲዳረስ አገልግሎቱን ለመደገፍ ነውና ይህንን አገልግሎት እንድታበረቱ ነው። ስለዚህ ተማከሩና 1 ሚሊዮን ያለውን ባይሆን አንተም ሄደህ
ወዳጅ የአንድ ብላቴና እድሜ በሙሉ
ተጨመርና ተጨመርና
ይመስለኛል። አይ ይዘጋል። በነገራችን ላይ እኔ ራሴ 1 ሚሊዮን ብር ብዬ የመጣ ሊመጣ ይችላል።
1 ሚሊዮን
በነገራችን ላይ እነዚህ አገልጋዮቻችን መቃብር ቤት እያደሩ ያን ወጣት እድሜ ያህል ቅድስት ቤተክርስቲያን ላገለገሉ ሰዎች አለመታደላችን ነው እንጂ ይህንን ማድረግ ሲያንስ በእውነት አለመታደላችን ነው እንጂ አንዳንድ ቦታ ላይ እኮ ቤት ተገዝቶ ይሸለማል።
እውነት ነው፣ እውነት ነው።
ስለዚህ ለሊቀ መዘምራን ዲያቆን ቴዎድሮስ አይደለም የምናደርገው ለአገልግሎቱ ነው። ስለዚህ ማነው ደፋር እዚህ ውስጥ ድንገት በቃ እኔ 1 ሚሊዮን አደርጋለሁ ብሎ የሚዘጋው ማለት ነው? 50 20 ከምንቆጥር ብለን ነው።
ግዴታ
ስለዚህ የለም አለ መዛጋ ይዘጋ በቃ አናስጨንቅ።
እንዲሁ እየተማከሩ ነው። 1 ሚሊዮን ባይሆንም እነሱ የተማከሩትን የመጨረሻውን ሀሳብ ማምጣት ይችላሉ።
ኧረ ተቃቅፎ መጡ፣ ተቃቅፎ መጡ፣ ተቃቅፎ መጡ፣ ተደጋገፉ።
ሞራል
ቄስ ምንድን ነው ቴዲ ያለበት ነገር ነው የሚበላሸው።
ለነቄሴ ሞራል አሰብ ባንከሩ።
ኧረ ታሪክማ በቃ ይገብታል። ምክንያቱም እኛ ቤታችን እኛ እንደደመቀ እንድናገኘው ስለምንፈልግ ነገ አይዲ ብቻውን እያወራ እንዳላገኘው ፊት ከሚነሳ ቢቀርብኝ ይሻለኛል። ይርጋ ጨፌው ጸባይ ገዛ በቃ የቡና ገበያ ቀዝቀዝ ብሏል ምናምን እየተባሉ መመካከር ጀመሩ። ዱባይ ደግሞ ስራ ቀዝቅዟል ምናምን አላቸው አይደለ? በቃ ምንም አማራጭ የለም። ስለዚህ 3 በዛ ነው አልተቻለም።
490 ላይ
ይህንን መርሃ ግብር ድባቡ የሚቀይር በ1 ሚሊዮን ከኋላ ድንገት ሰው ሊመጣ እንደሚችል እየታየ አለ እየተባለ አለ እየተባለ ነው፣ አለ እየተባለ ነው።
እየተባለ ነው።
ማነው በ1 ሚሊዮን ማርያምን ማይክራፎኑ ተቀብሎ ሶስት ነው የሚለው በመምጣት
በ490,000 ብር ላይ ነው የቆምነው። ነገር ግን አራታችሁ ወይም ሶስታችሁ በአንድ ላይ መደራጀት ይቻላል። ይሄን ያህል አንተ ይሄን ያህል አድርገህ፣ አይ አንተ ይሄን ያህል እኔ ይሄን ያህል አድርገን እንዝጋው።
አይ ተወዳዳሪዎቹ አይ አይ ግድ
ካለዛማ ይችላሉ፣ ግድ ይችላሉ። እየተማከሩ ነው። አንገድባቸው።
እኔ አላፍርም።
እየተማከሩ ነው።
1 ሚሊዮን ብር ታያላችሁ። አሁን እዚህ ውስጥ አንድ ሰው ሲለኝ ታያላችሁ። ዝም በሉ።
እየተማከሩ ነው።
አንድ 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 ዝም ብለህ አንተ ዝም ብለህ መምህር አንተ ና ና ና ና ና አንተ ዝም በል እሺ።
እሺ ትዬ ገና ይሄ ነው ጥሩ ሀሳብ። ወንድማዊነት፣ ወንድሞች በህብረት ቢቀመጡ እነሆ መልካም ያማረ ነው ይልና እንደ አርሞንኤም ጠል እያለ አርሞንኤም ይመስላል። ስለዚህ ንጹህ መስዋዕት፣ መልካም መተጋገዝ፣ ህብረትን ነው የሚያሳዩት ወንድሞቻችን።
ቆይ ቆይ
ያመጡትና የፍቅር ሀሳብ እጅግ የሚደገፍና የሚበረታታ ነው። በጋራ ሆነን አሉ 1 ሚሊዮን ብር አጨብጭቡ፣ ግድ የላችሁ ምንም ሰዓትም የለንም። 1 ሚሊዮን ብር አንወስደውም ነው።
ይሄ ነገር ወደ 3 ሚሊዮን አደገ መሰለኝ። እንዲህ ማን ሰው ክቧል አለ ይህ ፍርሃቱ ምናምን ይሉኛል። እኔ ምን አውቃለሁ?
ቶሎ በል ጊዜ፣ ቶሎ በል፣ ቶሎ በል ጊዜ ስለሌለን ነው። አመጣጡ እንዲኖረው።
እሱን ስጠው። ቀይረው ቀይረው።
ያው በ1 ሚሊዮን ይዘጋ ነበር የተባለው። እንግዲህ በመመካከር ወንድሞች ሀሳባቸውን ይገልጹልናል። 490,000 ብር ላይ ነበረ ቅድም በወንድማችን የቆመው። ስለዚህ እንደ ሀሳብ
ልቀሳቅሰው።